ምስራቅ ቦረና ሞያሌ ከተማ ትላንት ምሽት የኮንትሮባንድ ፍተሻ ላይ በነበሩ የመንግሥት ጸጥታ ኃይሎች የ12 ዓመት አዳጊ መገደሉን ተከትሎ የተቆጣው የአካባቢው ማኅበረሰብ ዛሬ ከመንግሥት የጸጥታ አካላት ጋር ግጭት ፈጥሯል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ አንድ የሞያሌ ከተማ ነዋሪ ለአዲስ አበባ ወኪላችን ስዩም ጌቱ እንደተናገሩት የግጭቱ መነሻ ኮንትሮባንድ የሚፈትሹ የፌዴራል ፖሊስ አባላት አንድ አዳጊ ወጣትን በመግደላቸው ነው ብለዋል።
Federaal poolisiin mana namaa sakatta'iinsa kontirbaandii jireessee dhufte.
ትናንት ምሽት 1 ሰዓት ግድም ፌዴራል ፖሊስ ለኮንትሮባንድ ፍተሻ በሞያሌ ከተማ ሻበሬ ቀበሌ የአንድ ግለሰብ ቤት ገብተው ነበር። በፍተሻው ምንም ባያገኙም ከህዝብ ጋር ግጭት ውስጥ ገቡ። በዚያው በተፈጠረው ግብግብ ነው ከፌዴራል ፖሊስ አባላቱ በተተኮሰ ጥይት ቦሩ አዩሪ የተባለ የ12 ዓመት ታዳጊ የተገደለው።
Daa'imni umurii waggaa 12 du'e Boruu Ayyuureedha.
ዛሬ ጠዋት ደግሞ የአዳጊው የቀብር ሥነ ሥርዓት ፈጽመው በመመለስ ላይ የነበሩ የአካባቢው ማኅበረሰብ በፖሊስ ላይ ድንጋይ በመወርወራቸው በመግለጽ ተቃውሞውም በተኩስ መበተኑን አስረድተዋል።
Halkan guutuu qawwee tokkisaa bulanii boodarraa
ትናንት ሌሊቱን በሙሉ የተኩስ ድምፅ ስንሰማ ነው ያደርነው። ዛሬ ደግሞ የታዳጊውን ስርዓተ ቀብር ፈጽመው የሚመለሱ ማህበረሰብ የተቃውሞ ሰልፍ አድርገው ነበር። እናም ህዝቡ ከጸጥታ አካላት ጋር በፈጠረው አለመግባባት ውጥረት ነግሶ ህዝቡ በተሰማው ተኩስ ነው የተበተነው።
Itti dhukaastee addaan baaste.
ዶይቼ ቬለ ስለ ክስተቱ ከአካባቢው ባለሥልጣናት መረጃ ለማግኘት ያደረገው ጥረት አልተሳካም። ለፌዴራል ፖሊስ የሕዝብ ግንኙነት ኃላፊ አቶ ጄይላን አብዲ በመደወል ተጨማሪ መረጃ ለማግኘት ያደረግነው ጥረትም ኃላፊው በጉዳዩ ላይ እስካሁን የደረሳቸው መረጃ አለመኖሩን በመግለጻቸው ለዛሬ ጥረቱ አልሰመረም። ትላንት ሌሊቱን በአንድ ሰዓት ውስጥ ሶስት ጊዜ የመሬት መንቀጥቀጥ መከሰቱን የአውሮፓ ሜዲትራኒያን የመሬት መንቀጥቀጥ ማዕከል አስታወቀም። ተቋሙ አርብ ለቅዳሜ አጥቢያ ከ4.9 እስከ 5.1 በሬክተር ስኬል የተለካው ርዕደ መሬት በአንድ ሰዓት ውስጥ ለሶስተኛ ጊዜ መከሰቱን ነው የገለጸው። ሌሊቱን በኢትዮጵያ አቆጣጠር 9 ከ20 5.1 ሬክተር ስኬል ሆኖ ከአዋሽ በስተሰሜን ምዕራብ 40 ኪሎ ሜትር ላይ የተከሰተው የመሬት መንቀጥቀጥ አዲስ አበባ ድረስ ዘልቆ ባሰማው ንዝረት በርካታ የመዲናይቱ ነዋሪዎች ከውድቅት ሌሊት እንቅልፍ ተነስቷል። እንደ የአዋሽ ሰባት ከተማ ነዋሪ ከሰሞኑ ተቀዛቅዞ የነበረው የመሬት መንቀጥቀጥ ትላንት ሌሊት ከፍ ብሎ ከመሰማቱ በፊት በቅርቡ ፍልውሃን ባፈለቁ አካባቢዎች ላይ ከመሬት ውስጥ ከፍተኛ ድምፅ ይሰማ ነበረም።
ማታ እንዳያችሁት 5.1፣ 5.2 ድረስ ተመዝግቧል። ግን ወደት ትላንትና የደረሰ ጉዳት የለም። ከዛሬ ደግሞ ከንጋት ጀምሮ እስካሁን ድረስ ያለው የከፍ ነገር የለም እስካሁን።
ትላንት ሌሊቱን የተከሰተው የመሬት መንቀጥቀጥ ከሰሞኑ ከፍ ያለው ነው ያሉት የአፋር ዞን 3 ዋና አስተዳዳሪ አቶ አብዶ አሊ በትላንትናው ሌሊት የመሬት መንቀጥቀጥ የደረሰ አዲስ ውድመት እንደሌለም አመልክቷል።
ይህ ቮልካኖ መሬቱ ትንሽ ቀዝቅዟል። እንደ ፍንዳታ አይነት ነገር አለ። አሁንም ግን ድምፅ አለው፣ በጣም ድምፅ አለው። ውስጥ ላይ እየጮኸ ነው።
ይሁንና ዋና አስተዳዳሪው ከዚህ በፊት ተደጋግሞ በዞኑ በተከሰተው የመሬት መንቀጥቀጥ መሠረተ ልማቶች፣ ተቋማትና የግለሰብ ንብረቶች ላይ ጉዳት መድረሱን አስታውቋል። አዋሽ ፈንታሌና ዱለቻ ከተባሉ ከሁለት ዞኖች በተውጣጡ ወረዳዎች ጋር የስጋት ቀጠና ተብለው ከተለዩት ቀበሌያት ውስጥ 10,000 ዜጎች መፈናቀላቸውንም አመልክቷል። ዜጎችን ከአካባቢው የማራቅ ተግባር አሁንም ተጠናክሮ መቀጠሉን አስረድተዋል ሲል ወኪላችን ስዩም ጌቱ ዘግቧል። በናይጄሪያ ወረበሎች በተባሉ ታጣቂዎች በተፈጸመ የደፈጣ ጥቃት 21 የመንግሥት ወታደሮች መገደላቸውን የሀገሪቱ የፖሊስ ባለሥልጣናት አስታወቁም። ወታደሮቹ በሌላ ጥቃት የሞቱ ጓዶቻቸው ቤተሰቦች ለቅሶ ደርሰው ሲመለስ እንደሆነም ታውቋል። በደቡብ ምዕራብ ናይጄሪያ በምትገኘው ሳፋና ወረዳ ካስቲና የተባለችው መንደር የፖሊስ ቃል አቀባይ አቡበከር ሳዲቅ አልዩ ወንጀለኞቹ ለመያዝ ፖሊስ አስፈላጊውን ስምሪት እያካሄደ ነው ብለዋል። አካባቢው በበርካታ የታጠቁ ኃይሎች የሚንቀሳቀሱበት ሲሆን እንደ ጎርጎሮሳውያን አቆጣጠር ከ2023 ጀምሮ ለተፈጸሙ የተማሪዎች እገታም ተጠያቂዎቹ እንደሆኑ ቃል አቀባዩ ተናግረዋል። በአካባቢው በታጣቂዎች ግድያን ጨምሮ የቤት ለቤት ዝርፊያ እንደሚፈጸም የዘገበው አዣንስ ፍራንስ ፕረስ ነው። ይህ ዶይቼ ቬለ ነው። ባለፉት 24 ሰዓታት እስራኤል በተለያዩ የጋዛ ሰርጥ አካባቢዎች በፈጸመችው ጥቃት 32 ፍልስጤማውያን መገደላቸውን የጋዛ ጤና ጥበቃ ሚኒስቴር አስታወቀ።
በጥቃቱ 54 ሰዎችም ቆስለዋል። ሚኒስቴር መስሪያ ቤቱ እንዳለው በጋዛ እየተፈጸሙ ባሉ ጥቃቶች አሁንም በፍርስራሾች የተቀበሩ ሬሳዎችን ማውጣት አልተቻለም። የሕክምና ተቋማትም በጥቃቶቹ ስለወደሙ የቆሰሉትን ለመርዳት አዳጋች አድርጎታል ነው የተባለው። እንደ ጎርጎሮሳውያን አቆጣጠር ጥቅምት 7 ቀን 2023 በእስራኤልና ሐማስ መካከል ጦርነት ከተጀመረበት ጊዜ አንስቶ የሞቱ ፍልስጤማውያን ቁጥር 46,537 ሲደርስ የቆሰሉት ደግሞ ወደ 109,600 ተጠግቷል። በጋዛ የተኩስ አቁም ስምምነት እንዲደረስ በአደራዳሪነት እየተንቀሳቀሰች ያለችው ቀጣር የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ የመካከለኛ ምስራቅ ልዩ ልዑክን ተቀብላ አነጋግራለች። የቃጣር የውጭ ጉዳይ ሚኒስቴር ባሰራጨው መግለጫ ልዩ ልዑክ ስቲቭ ዊትኮፍ ከቀጠር ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱራህማን ቢን ጃሲም ጋር በዶሃ ተገናኝተዋል። የአሜሪካው ተሰናባች ፕሬዚዳንት ጆ ባይደን ባለፈው ሐሙስ ግብፅ፣ አሜሪካና ቃጣር በጋራ የሚያካሂዱት የጋዛ የሰላም ውይይት እውነተኛ እድገት ማሳየት አለበት ብለዋል። ሐማስ ታጋች እስራኤላውያን ባለመልቀቁ በመውቀስ ለተኩስ አቁም ስምምነቱ አለመደረስ አንዱ ሌላኛውን ሲወቅስ ይደመጣል። የፖለቲካ ተንታኞች በበኩላቸው እስራኤል የተኩስ አቁም ውይይቱ የጆን ባይዳን የሥልጣን ጊዜ ከተገባደደ በኋላ በዶናልድ ትራምፕ የሥልጣን ጊዜ እንዲካሄድ ፍላጎት እንዳላት ይገልጻሉ። አሸማጋይዋ ቀጣር ሐማስ የታገቱ እስራኤላውያን እንዲለቅ ተጨማሪ ግፊት እያደረገች እንደሆነም ዜናው አክለዋል። የዶናልድ ትራምፕ የመካከለኛ ምስራቅ ልዩ ልዑክ ከቀጠር ጠቅላይ ሚኒስትር ጋር ስላደረጉት ውይይት ግን የተሰጠ ዝርዝር መረጃ እንደሌለ የፈረንሳይ ዜና አገልግሎት ዘግቧል። የጀርመን ክርስቲያን ዲሞክራሲያዊ ፓርቲ ሲዲዩን ወክለው እጩ የመራሄ መንግሥት ተወዳዳሪ የሆኑት ፍሬደሪሽ ማርስ ከቀኝ አክራሪው አማራጭ ለጀርመን ፓርቲ በትብብር እንደማይሰሩ አስታወቁም። ማርስ ፓርቲው ዘረኛና ጸረ ሴሜቲክ ሲሉም ወርፈውታል። እጩ ተወዳዳሪው በእኔ የሥልጣን ዘመን ከኤኤፍዲ ጋር ምንም አይነት የትብብር ሥራ አይኖርም ሲሉ ተደምጠዋል። ማርስ አያይዘውም ምክንያቱ ግልጽ ነው፣ ጽንፈኛና አገራችን ከአውሮፓ ሕብረትና ከሰሜን ጦር ቃል ኪዳን ኔቶ እንድትወጣ ከሚፈልግ ፓርቲ ጋር መስራት አንፈልግም ሲሉ አክለዋል። የጀርመን ሕገ መንግሥት የሚታደግ በጀርመንኛ ምህፃሩ GDIS የተባለ ተቋም አማራጭ ለጀርመን የተባለ ፓርቲ የሚጠረጠርበትን የጽንፈኝነትና ቀኝ አክራሪነት ጉዳይ እየተከታተለው መሆኑን ገልጿል። ፓርቲው ከዚህ ቀደም የናዚ መፈክሮችን በማሰማት ሁለት ጊዜ ተከሶ ፍርድ ቤት ቀርቦ እንደነበር ይታወሳል። በያዝነው የጎርጎሮሳውያን ዓመት በየካቲት ወር የሚካሄደው የጀርመን ፌዴራል ምርጫ መጤ ጠል የሚባለው ኤኤፍዲ አብላጫ ድምፅ አግኝቶ እንዳያሸንፍ ተሰግቷል። ዘገባው የጀርመን ዜና አገልግሎት ነው።